ምዕራፍ 10። መጽሐፍ የጨበጠ መልአክ። ከዚህም በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ ብሩህ ነበር፣ እግሮቹም እንደ እሳት አዕማድ ነበሩ። በእጆቹም የተገለጠች ታናሽ መጽሐፍ ይዟል። በቀኝ እግሩ በባሕር ላይ በግራ እግሩም በምድር ላይ ቆሟል። እንደሚያገሳ አንበሳም በታላቅ ቃል ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ ይጻፍ ዘንድ ስላለው ነገር በየቃላቸው ተናገሩ። ሰባቱ ነጎድጓድ የተናገሩትንም ቃል ሰማሁ፣ ልጽፈውም ወደዱ። ከዚህም በኋላ ሰባቱ ነጎድጓድ የተናገሩትን በምስጢር ጠብቀው አትጻፈውም የሚል ቃል ከሰማይ ወጣ። በባሕርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ ዘረጋ። ሰማይንና በውስጡ ያለውን ሁሉ፣ ምድርንና በውስጧ ያለውን ሁሉ፣ ባሕርንና በውስጡ ያለውንም ሁሉ በፈጠረው ከዘላለም እስከ ዘላለም ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ይነፋ ዘንድ ባለው ጊዜ፣ ድምፁም በሚሰማበት ጊዜ ለአገልጋዮቹ ለነቢያት ምስራች እንደሰበከላቸው እግዚአብሔር ምስጢር ይፈጽማል አለ። ያ ከሰማይ የሰማሁት ቃልም ዳግመኛ ተናገረኝ፣ እንዲህም አለ፦ ሂድ፣ ያቺን የተገለጠችውን በባሕርና በምድር ላይ በቆመው በዚያ መልአክ እጅ ያለችውን መጽሐፍ ውሰድ። ወደዚያ መልአክ ሄጄ ያቺን መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህንም ትምረራት፣ በአፍህ ግን እንደ ማር የምትጣፍጥ ትሁንልህ አለኝ። ያቺንም መጽሐፍ ከዚያ መልአክ እጅ ተቀብዬ በላኋት፣ በአፌም የምትጣፍጥ ሆነችኝ። በዋጥኋት ጊዜ ግን ሆዴን አመረረቻት። እንደገና ለአሕዛብና ለሕዝብ ለአገሮችና ለብዙ ነገሥታትም ትንቢት ትናገር ዘንድ አለህ አለኝ። ምዕራፍ 11። በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፦ ተነሳና የእግዚአብሔርን ቤተ መቅደስና መሠዊያውን የሚሰግዱበትንም ለካ። የውጭው አደባባይ ግን ለአሕዛብ ተሰጥቷልና ተው፣ አትለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱን ጻድቃኖቼንም ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዛቸዋለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈቀደ ቢኖር ከአፋቸው እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉት ዘንድ ሥልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ሥልጣን አላቸው። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገድላቸዋልም። በድናቸውም በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። በድናቸውንም 3 ቀን ተኩል አሕዛብና ሕዝብ፣ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውንም በመቃብር እንዲቀብሩት አይፈቅድም። እነዚህ ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል። እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያያቸው ላይም ታላቅ ፍርሃት ወደቀባቸው። ከሰማይ ታላቅ ድምፅ መጥቶ ወደዚህ ውጡ አላቸው። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ወጡ። በዚያች ሰዓትም ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛዋ እጅ ወደቀ። በዚያም መናወጥ 7000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ አምላክንም አከበሩት። በዚህም ሁለተኛይቱ መከራ አለፈች፣ ሦስተኛይቱም መከራ ፈጥና ትመጣለች። ሰባተኛው መልአክም መለከት በነፋ ጊዜ የዓለም መንግሥት ለእግዚአብሔርና ለመሲሑ ሆነች፣ ለዘላለሙም ይነግሣል የሚል ታላቅ ድምፅ ከሰማይ መጣ። በእግዚአብሔር ፊት በየወንበራቸው የተቀመጡት እነዚያ 24 አለቆችም በግንባራቸው ወድቀው ለእግዚአብሔር ሰገዱ። እንዲህም አሉ፦ አቤቱ ሁሉንም የምትገዛ የነበርህና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁን ኃይልህን አንስተሃልና ነግሠሃልምና። አሕዛብ ግን ተበሳጩ፣ ቁጣ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮችህ ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትን ትቀጣቸው ዘንድ ዘመናቸው ደርሷል። ከዚህም በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥና ታላቅ በረድም ሆነ። ምዕራፍ 12። ሁለት ተአምራት። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይም 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረች፣ ለመውለድም ምጥ ተይዛ ትጮህ ነበር። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውም በወለደች ጊዜ ልጇን ሊበላ በዚያች ሴት ፊት አንጻር ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸው ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠብቅ ዘንድ እግዚአብሔር ወዳዘጋጀላት ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሁም ሥልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያቺን ሴት አሳደዳት። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትጠብቅበት ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጧት። ዘንዶውም በሮ ተከተላት። ዘንዶውም ጎርፉ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ክርስቶስ ምስክርነትም ያላቸውን የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውም በባሕሩ አሸዋ ላይ ቆመ።